አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የምሽቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። የህወሓት አሸባሪ ቡድን በሁሉም ግንባሮች ላይ ውጊያ ከፍቶ እየተዋጋ ቢሆንም ጀግናው መከላከያ ሰራዊታችን ከአማራ ልዩ ኃይልና ከፋኖ ጋር እንዲሁም ህዝባዊ ሰራዊቱ ጋር በመቀናጀት ብርቱ ክንዱን እያሳረፈበት ይገኛል። እየደመሰሰም እንዲሁም እጅ የሚሰጠውን እየማረከና የሚፈረጥጠውም እግሬ አውጭኝ እያለ እየፈረጠጠ ያለበት ሁኔታ ላይ ነው ያለው። የህወሓት አሸባሪ ቡድን በሁሉም ግንባሮች ላይ ውጊያ ከፍቶ እየተዋጋና ትንኮሳ እያደረገ ይሁን እንጂ የጀግናው መከላከያ ሰራዊታችንና የአማራ ልዩ ኃይልና ፋኖን ብርቱ ክንድ መቋቋም ያቃተው ይህ ኃይል በተለያየ ቦታ ላይ ጣሻ ለጣሻ ሰማይ ግንባሩን እስኪገጨው ድረስ እየፈረጠጠ ያለበት ሁኔታ ላይ ነው ያለው። አሁንም ውጊያው ተጠናክሮ ቀጥሏል። በሁሉም ግንባሮች ላይ ውጊያው እየተካሄደ ሲሆን በዛሬው ዕለት ይዤላችሁ የመጣሁት ባለቀይ መለዮ ለባሽ ኮማንዶዎችን የፈጸሙትን ገድልና እንዲሁም የህወሓት አሸባሪው ቡድንና የኦነግ ሸኔ ታጣቂዎች በሰሜን ሸዋ በነበሩበት ጊዜ የፈጸሙትን አስጸያፊና ዘግናኝ ድርጊት እነዚህም በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል እየጋበዝኩኝ፣ ቤተሰብ የሆናችሁ like፣ share፣ comment በማድረግ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ስል በትህትና እጠይቃለሁ። ቀይ ቦኔት ለባሽ ኮማንዶ በወሎ ግንባር ያደረጉትን ጀግንነት በሰሜን ጎንደርም ደግመውታል። የሱዳኑ አልቃድሪፍ ሆስፒታል ሙሉ በሙሉ በሚባል ደረጃ በአሸባሪው የህወሓት ቡድን ታጣቂዎች ቁስለኛ መሙላቱ ተሰምቷል። ይህ ቦታ አሁን ጦርነቱ ካለበት ቦታ በ100 ኪሎ ሜትር እርቀት የሚገኝ ሲሆን በአድርቃይና በማይጠብሪ ግንባር የህወሓት በርካታ ሜካናይዝድ ጦር ከጥቅም ውጭ ሆኖበታል። እነዚህ ባለቀይ መለዮ ለባሽ ኮማንዶዎች እጅግ በጣም የሚገርም ገድልን ዛሬ ሲፈጽሙ ነው አሉት። እጅግ በጣም በርካታ የህወሓት ታጣቂዎችን ሲደመስሱ ነው የዋሉት። ስለዚህ የሱዳን አልቃድሪፍ ሆስፒታል ሙሉ በሙሉ በሚባል ደረጃ በህወሓት በአሸባሪ ቡድን ታጣቂዎች ላይ እንደሞላ መረጃዎች ያመለክታሉ። ከነዚህም በርካታ የሆኑ ሜካናይዝድ ጦሮቹም ከጥቅም ውጭ ሆነውበታል። 5 መድፍ ከጥቅም ውጭ ሆኗል። 2 የተማረከ፣ 3 በድሮን ከጥቅም ውጭ የሆኑ ሲሆን ሮኬትንም ጨምሮ ክላሽ፣ ድሽቃና ሞርተር፣ የዳቦ መጋገሪያ ማሽኖችን ጭምር ተማርከዋል። ጀግኖች አሁንም ስራቸውን እየሰሩ ያለበት ሁኔታ ላይ ነው ያለው። አሁንም ወደፊት እንጂ ወደኋላ የማይሉበት አኩሪ ገድልን እየፈጸሙ ያለበት ሁኔታ ላይ ነው ያለው። ጀግኖች እያሉ ኢትዮጵያ አትፈርስም። አሁንም ወደፊትም ይቀጥላል። ደሴ ላይ የጁንታው ደጀን የነበሩ የህወሓት ደጋፊዎች ወደ መቀሌ ይዛችሁን ሂዱ በማለት ከፍተኛ ጭቅጭቅ ተነስቶ እንደነበረና እርስ በርስ እየተገዳደሉም እንደነበረ መረጃዎች አመላክተዋል። ከሱዳን በሽንፋ በኩል ሰርገው ለመግባት የሞከሩ 5 የህወሓት ሰላዮች በቁጥጥር ስር ውለዋል። ኢትዮጵያን እንግዲህ ድንበር ጥሼ አልፋለሁ ማለት እጅግ በጣም ዘበት ነው። ከኢትዮጵያ ኃይሎች አይን ማንም ነገር ማንቻይቱም ነገር ጥቃቅን ነገር እንደማትሰወር እንግዲህ ያው ኢትዮጵያ በአሁኑ ሰዓት በአራቱም ማዕዘን ላይ በከፍተኛ ሁኔታ 24 ሰዓት ሙሉ አይኗን ተክላ የተቀመጠችው እነዚህን ጠላቶች ለመደምሰስና ለመማረክ ተዘጋጅታ በቁርጠኝነት የተቀመጠችበት ሰዓት ነው። አሁን በማይጸብሪ ግንባርም ጦርነት የከፈተው የህወሓት ታጣቂ 5 መድፍና ዲሽቃ ሞርተር፣ በርካታ ሎጂስቲክ የጫኑ ተሽከርካሪዎችን እና የአየር መቃወሚያ አስረክቦ ሙሉ ለሙሉ በሚባል ደረጃ ወደ አፈርነት ተቀላቅሏል። እንግዲህ የትግራይ ህዝብ ያው እስከሚያልቅ ድረስ ያው እኛም ለመግደል ወደ ኋላ አንልም፣ ጀግኖች እስካሉ ድረስ አሁንም ክብር ለጀግኖች ይገባቸዋል። አድርቃይ ለቀናት ማይጠብሪን ለቀናል የሚለው አድርቃይን ለቀናት ማይጠብሪን አድርቃይን ለቀናል ማይጠብሪን ግን የሚከፈለውን ዋጋ ሁሉ መክፈል አለብን መልቀቅም የለብንም የሚለው መልእክት የጁንታው አመራሮች በዚህ ግንባር ለሁሉም ታጣቂዎች ላይ መልእክት አስተላልፈዋል። የሚገርመው የጁንታው ምሽግ እየለቀቀ ወደ ጫካ በመግባትና ለመደራጀት ሲሞክር የኢትዮጵያ ጥምር ኃይሎች እንዲሁም ንስሩ አየር ኃይላችን አስፈላጊውን እርምጃ ወስዶባቸዋል። እንዲህ ነው። ከዚህ በኋላ ከኢትዮጵያ ኃይሎች ምንም የሚሰወሩበት ነገር የለም። የትግራይ ህዝብ እስካላለቀ ድረስ፣ የትግራይ ህዝብ በቃንስ ጦርነቱ በቃንስ ካላለ ድረስ አሁንም ጦርነቱ ይቀጥላል። ምክንያቱም ጀግኖች ናቸው ያሉት። 24 ሰዓት አይናቸውን ተክለው ምንም የሚጠብቁት ነገር የለም። እናንተኑና እናንተኑ የእናንተን ተላላኪ የእናንተን የሚጋልቧችሁንና እናንተን ባንዳዎችን 24 ሰዓት እየተጠባበቁ ያለበት ሁኔታ ላይ ነው። ስለዚህ አሁንም እናንተ ትመጣላችሁ፣ ጀግኖቹ እየተቀበሉ እንደ ጭቃ እያቦኩ መሬት ላይ ይደባልቋቸዋል ማለት ነው። ወደ ቀጣይ መረጃ ስናልፍ የህወሓት አሸባሪ ቡድንና ሸኔ ታጣቂዎች በሰሜን ሸዋ 67 ሰዎችን በግፍ ሲገድሉ 12 ሴቶችን አስገድደው ደፍረዋል። በአማራ ክልል ሰሜን ሸዋ ዞን የአሸባሪ የህወሓትና ሸኔ ታጣቂዎች 67 ሰላማዊ ሰዎችን በግፍ በመጨፍጨፍና በ12 ሴቶች ላይ አስገድደው መድፈርን የዞኑ አስተዳደር ገልጿል። አሸባሪ ህወሓት ዞኑ በወረዳ ይዞ በቆየበት ወቅት 6 ሆስፒታሎችንና አሸባሪ ህወሓት ዞኑ በወረራ ይዞ በቆየበት 6 ሆስፒታሎችና ከ180 በላይ የትምህርት ቤቶችን ማውደሙንና መዝረፉን የዞኑ አስተዳደር ገልጿል። የዞኑ አስተዳደር አቶ ታደሰ ገብረ ጻዲቅ በሰጡት መግለጫ አሸባሪዎቹ ህወሓትና ሸኔ ተቀናጅተው በዞኑ የተለያየ አካባቢ ላይ ንጹሐንን በግፍ በመጨፍጨፋቸው አመላክተዋል። የህወሓት ወራሪ ኃይል ንጹሐንን ከመጨፍጨፉም ባለፈ የጤናና የትምህርት መሰል ተቋማትን መሰረተ ልማቶችን አውድሟል ብለዋል። የሰሜን ሸዋ ህዝብ ከመላው ኢትዮጵያውያን ጋር በመተባበር የአሸባሪዎችን አካባቢውን ማስወጣት ተጠቅሷል። በጥቃቱ ከመኖሪያ ቤታቸው የተፈናቀሉ ዜጎችንም የማቋቋም ስራ እየተሰራ እንደሆነም ገልጸዋል። የአሸባሪዎች ህወሓት ሸኔና የህወሓትና የሸኔ ታጣቂዎች በሰሜን ሸዋ ዞን 5 ወረዳዎች ላይ ከፍተው በነበረው ጥቃት የበርካቶችን ህይወት ቀጥፈዋል፣ መቅጠፋቸውንም ተናግረዋል። የተጎጂዎቹ ቤተሰቦች የተፈናቀሉ ወገኖችንም ለማቋቋም በሚደረገው እንቅስቃሴ መላ ኢትዮጵያውያን እና የትውልድ ኢትዮጵያውያን ርብርብ እንደሚያስፈልግ አስተባባሪዎች ጥሪውን አቅርበዋል። ይህ የኢትዮጵያ ዜና አገልግሎት ዘገባ ነው። እሺ ውድ ተመልካቾቼ፣ እንግዲህ የህወሓት አሸባሪ ቡድን እንደሚታወቀው በተለያዩ ቦታዎች ላይ እጅግ በጣም ከፍተኛ የሆነ ዘግናኝ በሰሜን ሸዋና በሰሜን ወሎ እንዲሁም በደቡብ ወሎ አካባቢ ላይ ከፍተኛ ዘግናኝ የሆኑ ድርጊቶችን ሲፈጽም ኑሯል። ነገር ግን አሁን እስካሁን ድረስ በኢትዮጵያ ዜና አገልግሎትም ቢሆን በተለያዩ ሚዲያዎች ላይ አለፍ ታለፍ እየተሰጠ ያለበት ሁኔታ ነው፣ መግለጫ እየተሰጠ ያለበት ሁኔታ ላይ ይሁን እንጂ አሁንም ተፈልፍሎ በሁሉም ቦታዎች ላይ እየሄዱ ሚዲያዎች ቢጠይቁ እጅግ በጣም ከዚህ የከፋ ዘግናኝ እልቂት እንደተፈጸመ በሁሉም ዞኖች፣ ቀበሌዎች ላይ መረጃዎች ያወጡታል። አሁን እንግዲህ የህወሓት አሸባሪ ቡድን በሰሜን ሸዋ አካባቢ ላይ የነበረበት ጊዜ እጅግ በጣም አነስተኛ ጊዜ ነው። ምናልባትም ከ15 ቀን የማይበልጡ ጊዜዎች ነው በዛ አካባቢ ላይ እየተዋጋ የነበረው። ነገር ግን እንግዲህ አስቡት ለ5 ወርና ለ4 ወር እንዲሁም ለ3 ወር ይዞባቸው በነበሩት ወረዳዎችና ዞኖች ላይ እጅግ በጣም ከፍተኛ የሆነ ዘግናኝ እና አጸያፊ ተግባሮችን እንደሚፈጽም ምንም ጥርጥር የለውም። አሁንም ኔትወርክና ማህበራዊ ሚዲያዎች ላይ በተለያዩ ቦታዎች ላይ እየተንቀሳቀሱ ኔትወርክም ተለቆ መብራቶችም እንደ ልብ እንትን ብለው የኢንተርኔት አገልግሎትም በሚለቀቅበት ሰዓት ብዙ ግፎች እንደሚወጡ ምንም ጥርጥር የለውም። ስለዚህ አሁን የህወሓት አሸባሪው ቡድን በተለያየ ጊዜ ያው እየተፈራገጠ ይገኝ እንጂ አሁንም ከመሞቱና እስከ መጨረሻው ድረስ ከዚች ከምድር እስከሚጠፋ ድረስ ሁሉም ነገር ያው ተጠናክሮ የሚቀጥልበት ሁኔታ ላይ ነው ያለው። አሁንም ውጊያው ተጠናክሮ ቀጥሏል።